አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ዛሬ ኡሙ ኢክራም አንድ ወሳኝ ጥያቄ አቅርባለች። እሱን ጥያቄ መልሳለሁ። እንግዲህ ከተሳሳትኩም አርሙኝ፣ ሰው ነኝና እኔ እስከማውቃት ድረስ ነው፣ እኔ ችሎታዬን ነው የምችላትን ነው ማካፍላችሁ። እንግዲህ መቼም እኔ የምናገረውን ነገር ሁሉም ሰው ይደግፈኛል ብዬ አላስብም። ስለዚህ የምትደግፉ ደግፉ፣ የምትጠሉት ደግሞ ምንም ችግር የለም ጥሉ፣ መብታችሁ ነው። በግድ ውደዱ የሚላችሁ የለም። እና ወደ ጥያቄ ሲሄድ ጥያቄው ምን ነበር? ዘረኝነት ይጠቅማል ወይስ ይጎዳል ብላለች። እንግዲህ ዘር ሲባል ማለት ነው ዘረኝነት የሚባለው ታየውና ዘር ሲባል እኔ እስከማውቀው ድረስ ለገበሬዎች ነው እንጂ እንደዚህ አይነት ነገር እንትን ሲባል ሰምቼም አላውቅም። ዘር ሲባል እኔ የገበሬ ልጅ ነኝ። አባቴ ሊዘራ ዘሩን ይዞ የተለያየ ዘሮችን ይዞ ሲወጣ ነው የማውቀው። በቃ በጋ ሲሆን ደግሞ ያንን የዘራውን ነገር አምርቶ ምን ብሎ በቃ ቤታችን እህል በእህል ሰብል በሰብል ሆኖ ሞልቶ ነው የምናገኘው እንጂ አሁን ደግሞ ለእንደዚህ አይነት ነገር እንደዚህ ስሰማው ወላሂ በጣም ነው የሚያስጠላው። ይህንን ምርጥ ስም ማለት ነው ለእንደዚህ አይነት ቆሻሻ ነገር እንደዚህ መስጠት ከባድ ነው። ስንት ስሞች እያሉ ቆይ ይህንን ዘር የሚባለውን ስም አንስታችሁ ትሰጣላችሁ? ቆይ ውህ እናንተ ሰዎች የማታመጡት መከራ የለም። ብቻ ዘረኝነት ለምንም የማይጠቅም ይሄ ዘረኝነት የሚባለው ነው። ዘር አላልኩም መቼም ያለ ዘር ማንም መንቀሳቀስ አይችልም። እንግዲህ ካልበላን ካልጠጣን መኖር አንችልም። እና ዘረኝነት ምንም ነገር ጥቅም የሚባል ነገር ቅንጣትም የለውም። በቃ ለጊዜው ሊመስላችሁ ይችላል። በዘረኝነት ገብታችሁ የምትጨማለቁ ሰዎች ግን ዙሮ ዙሮ የምትጎዱት እራሳችሁን ነው። የሚሞተው የራሳችሁ ወገን፣ የሚወድመው የራሳችሁ ሀገር፣ የምታለቅሰው የእናንተው እናት፣ የሚሞተው እህት ወንድሞቻችሁ፣ የሚሰደዱት ልጆቻችሁ እህት ወንድሞቻችሁ፣ በዚህ በዘረኝነት ጉዳይ የሚሰቃዩ የእናንተ ወገኖቻችሁ ነው። እናንተ ለጊዜው መስሏችሁ ለጊዜው ተጠቀማችሁበት እንጂ ምንም አይጠቅመንም። በዚህ በዘረኝነት ጉዳይ ገብተው የሚጨማለቁ ሰዎች በጥቅሉ እንግዲህ ሁላችንም ስንፈጠር አንድ ነን። ሙስሊሙም ክርስቲያኑም ሁሉም አንድ ፈጣሪ ነው የፈጠረን። ግን ከተፈጠርን በኋላ ነው በቃ የምንከፋፈለው እንጂ ስንፈጠር ሁላችንም አንድ ነው። ስንፈጠር ይሄ ኦሮሞ ነው፣ ይሄ ምንድን ነው፣ ይሄ አማራ ነው፣ ይሄ ምድሩሽ ብሎ የፈጠረው ነገር የለም። ስለዚህ ይሄ የየግላችን ባህላችን ነበር መጀመሪያ ላይ ማለት ነው። ግን አሁን እንደ እርስ በርስ የሆነ ምን ልበላቸው ህዝብላ ምሽጣ ረጂም ሀታ ምን ብለን እንደምንገልጸው ራሱ ግራ ያጋባል። ለምሳሌ እኔ ኦሮሞ ቢሆን አንዷ አማራ ብትሆን አንዷ ደግሞ ምን ልበላችሁ ሶማሌ ምናምን ብትሆን እንግዲህ የየ እንትናችን ነው ባህላችን ነው የሚለየው እንጂ ሁሉ ነገራችን አንድ ነው። ሰውነን አስተሳሰባችን ሁላችንም የተለያየ ነው። ማንም ይሁን ማለት ነው። በማንም ብሔር ውስጥ መጥፎ እንዳለ ሁሉ ጥሩ አለ። በየትኛውም ብትሄዱ እኔ አማራ ስለሆንኩኝ እኔ ብቻ ንጹህ ልሆን አልችልም። እኔ ንጹህ ብሆን ሌሎቹ አማራዎች ሊኖሩ ይችላሉ። እኔ ኦሮሞ ብሆን እኔ ኦሮሞ ቆሻሻ ሁኜ ወይም ዘረኛ ሆኜ ንጹህ የሆኑ ደግሞ ንጹህ ኢትዮጵያውያን የሆኑ ኦሮሞዎች አሉ። ስለዚህ አውዙ ለማን ነው የሚጮኸው? እና ወይ የሆነ ሰው ይጮኻል ከፎቅ። እና ዘረኝነት እኛ የምናመጣው አዲስ ፋሽን ነው እንጂ ከየትም የመጣ ነገር የለም። እባካችሁ እኛው ልናስወግደው የምንችል ነገር ነው። ከዘረኝነት እንራቅ። ዘረኝነት ምንም አይጠቅመንም። አገራችንን እያተራመሰብን፣ ወገኖቻችን እያሰቃየብን፣ ያፈራነውን ንብረታችን እያወደመብን የሚገኝ ነገር ቢኖር ምንድን ነው? ዘረኝነት ነው። ዘረኝነትን ትተን ወደ ሰላም ብንመጣ፣ ወደ በቃ አንድነት ብንመለስ ሁሉም ወገኔ ነው፣ ሁሉም የኔ ወገን ነው፣ በቃ ሰው ነውና በሰውነቱ ላክብረው ብለን ብናስብ እንኳን የአንድ አገር የአንድ ኢትዮጵያ ሕዝብ ሆነን የሌላውንም ሀገር ሰው አቅፈን መያዝ የምንችል ሕዝብ ነበርን። አሁን ግን እንኳን ለውጭው ቀርቶ ለሀገራችን ሕዝብ ራሱ ማቀፍ ያቃተን ሰው ነን። ራሳችን ባመጣነው ጣጣ፣ ራሳችን ባመጣነው መከራ ነው። ይሄ ሁሉ ምንድን ነው እንግዲህ አንዳንድ የተሳሳተ መረጃ በሚያሰራጩልን ሰዎች እኛ ምስኪኖች አምነን ተቀብለናቸው በኋላ እየተጸጸትን እያለን ሰው ነን። ለምን አሁን ብዙዎቹ በተለይ በዚህ በቅርቡ እየተካሄደ ባለው ጦርነት ማለት ነው ብዙዎቹ ተጸጽተናል፣ አሉባልታ ወሬ ሰምተን ምድር ውሹ እያሉ ነው እንግዲህ እንደሰማ ነው ማለት ነው። ስለዚህ ነገርን ሳናጣራ ዝም ብለን ሰምተን ሆ ብለን የምንነሳ ነገር ከሆነ ጥሩ አይደለም። ከመጀመሪያው እስከ መጨረሻው አጣርተን ለምናደርገው ነገር ማድረግ አለብን እንጂ ሰው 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 ነው መቼም ሊሳሳት ይችላል። ያ ሰው የተሳሳተውን ነገር እኔም ተከትየው መሳሳት እንደሌለብኝ ማጥናት አለብኝ። ያንን ሰው ትክክል ነው ወይስ አይደለም የሚባለውን ነገር። ስለዚህ ጥሩ አይደለም። እንግዲህ ዘረኝነት በጥቅሉ ዘረኝነት ጠንብ ናት። ዘረኝነት አጸያፊ ነው። በቃ ልንጠየፈው የሚገባ ነገር ነው። ለማንም አይጠቅምም። እባካችሁ ከዚህ ከዘረኝነት፣ ከብሔርተኝነት፣ ከሃይማኖት ነክ ነገር እንውጣ፣ አንድ እንሁን። ሃይማኖት የግል ነው። ማንም የትኛውም ሃይማኖት የመከተል መብት አለው። በቃ ዘረኝነት ደግሞ ማንም የማንንም ዘር ማንቋሸሽ የለበትም። ሁላችንም አንድ ሆነን እኔ የአንቺን ዘር ካከበርኩ አንቺ ደግሞ የኔንም ዘር ታከብሪያለሽ። አንቺ የኔን ዘር ስታንቋሽሽ እኔም የአንቺን ዘር እንዴት ብዬ ነው ማከብረው? ስለዚህ የሌለ በቃ የሌለ ጥላቻ ነው የሚመጣብኝ። ፍቅርን ለመዝራት እንሞክር፣ ጥላቻን ከመዝራት እላችኋለሁ። እንግዲህ እኔ ተብታባዋ ራህሙ ነኝ። ካጠፋውም ይቅርታ አድርጉልኝ። እኔ ወላሂ እንደዚህ አይነት ነገር ሲወራ ሀታ ምላሴ ራሱ እያያዝብኛል፣ ይጨንቀኛል። ለምን ሀገር ያለችበትን ሁኔታ ሳይ ሀገራችን የምትሰቃየው በዚህ ሁኔታ ስለሆነ በእኔ አንደበት ይህንን መግለጽ ከባድ ነው። ለምን ይሄ ከባድ ነገር ስለሆነ እና አብሽሩ፣ አይዟችሁ፣ እንደዚህ እንደሆነ አንቀርም ኢንሻአላህ። አላህ ደግሞ ያው መጥፎ ሰዎችን በአጭር እንደሚያስቀርልን ባለሙሉ ተስፋ ነኝ። አላህ ያጥፋው እንግዲህ መጥፎን ሰው አላህ ያጥፋው። እሺ እኔ ጥሩ ነኝ እያልኩ አይደለም። እኔ መጥፎ ከሆንኩ እንግዲህ ያልኩት ዱዓ ይደርስብኛል። እና አይዟችሁ፣ አላህ ይጠብቃችሁ። ቪዲዮ ረዘመ። ሰላም አለይኩም።
መርሐባ ራሕሙዬ፣ አህለን ጀዛኪላሁ ኸይረን። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ብያለው። ውድና የተከበራችሁ የእሙ ኢክራም ቤተሰቦች እንኳን ደህና መጣችሁ ወይም ቆያችሁ ብያለሁኝ። እንግዲህ ቤቱን በ like subscribe፣ እንዲሁም በዚህ ሀሳብ አስተያየታችን የራሳችሁን ሀሳብ አስተያየት በ comment በማስፈር ድጋፋችሁን አሳዩን እንላለን። ሲቀጥል ያው አሁን ራህሙ ባለችው በነገራችን ላይ ብዙ ነገር ስለ ዘረኝነት ማለት እንችላለን። እኛ አሁን ብዙ መናገር ምናልባት የመናገር ችሎታው ላይኖረን ወይም ደግሞ የአቀራረብ system ኡ ላይኖረን እና ብዙ ነገር ልንነካካ እንችላለን። በጥቅሉ ግን አሁን እንደዚህ እያደረግን ነገሩን ማብላላት እና በነገሩ ላይ መነጋገር ስላለብን ነው። ምክንያቱም አሁን የከፋ ያለበት ሁኔታ ነው ያለው። ይሄ ጎሰኝነት፣ ብሔርተኝነት የሚባለው ነገር አልፎ ተርፎ የሰው ሀገር ተከትሎን እየመጣ ነው። ያው ምናልባት የሚያደርገው ሰው በዚህ በዘረኝነት ውስጥ ገብቶ እንትን የሚለው ሰው ጥቅም አለው ብሎ ሊያስብ ይችላል። እኔ ግን እስካሁን ጥቅም የለውም። አንድ ሰው ዘረኝነት ሲባል አንድ ሰው የወጣበትን ማህበረሰብ አይውደድ፣ አንድ ሰው የወጣበትን አካባቢውን ወይም ደግሞ ጎሳውን አይውደድ ማለት አይደለም። ግዴ ማለት ይሄ ማንም እንትን ሳይለው የውስጥ ጉዳይ ነው እና ጎሳውን ሊወድና ሊያከብር ይችላል። ይሄም ይገባዋልም። ግን ይሄ አይደለም ችግሩ። አንድ ሰው እኔ እንደዚህ ነኝ፣ እኔ ምርጥ ዘር ነኝ፣ ራህሙ እንዳለችው ምርጥ ዘርና መጥፎ ዘር የሚባለው ለዘር ለእህል ምናምን ነው፣ ዘር ለገበሬ ነው ማለት ነው። ስለዚህ የሰው ምርጥና መጥፎ የለም። ምክንያቱም አላህ ስብሐነ ወተዓላ ለቀድ ኸለቅና ልኢንሳና ፊ አሕሰኒ ተቅዊም ብሏል። የሰው ልጅ በተሻለና በጥሩ ሁኔታ ፈጠር ነው ብሏል ማለት ነው። ስለዚህ ለምንድን ነው ለእከሌ ዘር፣ ለእከሌ፣ ለሙስሊሙ፣ ለክርስቲያኑ ምናምን አይደለም የተባለው። ቁርአን ላይ የወረደው ለዛ አይደለም። ሰው ልጅ የሰው ልጅ በመሆኑ በተሻለና በተስተካከለ በጥሩ ቁመና ሆኖ አድርገን ፈጠር ነው ብሏል ማለት ነው። ስለዚህ ይሄንን ይዘን አንድ ሰው ብሔሩን፣ ቤተሰቡን፣ ጎሳውን ወይም ማህበረሰቡን አሁን ሌላ አካባቢ ስንሄድና ከራሳችን ማህበረሰብ አንድ አይደለም። መቼም የወጣሁበትን ቦታ በጣም ነው የምወደውና ማከብረው ሊሆን ይችላል። ይሄ ዘረኝነት አይደለም። ብዙዎቻችን ጋር እንደዚህ አይነት ነገር ሊኖር ይችላል። ምክንያቱም የተወለድንበት፣ ያደግንበት፣ ብዙ ነገር አሳለፍንበት ማህበረሰብ ስለሆነ ማለት ነው። ግን ይሄንን ማህበረሰብ፣ እኔ የወጣሁበትን ማህበረሰብ ትልቅ አድርጌ ወይም ደግሞ የሆነ ልዩ ፍጡር አድርጌ ሌላው መጥፎ ነው፣ ሌላው አካባቢ እንደዚህ ነው ብለን ማንቋሸሽ ጥሩ ተገቢ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ተዋት ጥንብ ናት ብለው ያሉት ዘረኝነት ነው ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ተዋት ብለዋሉ ማለት ነው። ስለዚህ እኛ ልንተዋት ከዘረኝነት ልንርቅ ይገባል። አንድ ሰው ቤተሰቡን የተወለደበትን ማህበረሰብ መውደዱና ልዩ ክብር መስጠቱ አይደለም ዘረኝነት የሚባለው ማለት ነው። እኔ የራሴን ዘር ወይም የወጣሁበትን ብሔር እያሞገስኩኝ ሌላውን ደግሞ እንደ ጭራቅ ካየሁኝ ወይም ለሌሎች እንደዚህ ሆኖ እንዲታይ ካደረግኩኝ፣ እንደዚህ ሆኖ ሌሎች ብሔሮች ከታዩኝ ለእኔ ይሄ ዘረኝነት ነው የሚባለው ማለት ነው። ስለዚህ ይህ ዘረኝነት ያመጣው መዘዝ ብዙ ነገር አለ። ሀገር ቤት ሰላም እንዳይኖር አድርጓል። ማህበረሰቡ በፈለገበት ቦታ ሀገሬ ነው ብሎ ፈታ ብሎ ተንቀሳቅሶ የትም አካባቢ ሂዶ እንዳይሰራ አድርጓል። ይሄ የመጣው ከዘረኝነት የተነሳ ነው። ውጭ ሀገር ለራሱ ብዙ ነገራቶች እየተሰሩ ያሉት ዘረኝነት ስለሆነ ነው። ሀታ እስር ቤት ለራሱ ዘር፣ ሃይማኖት እንትን ብሎ በዘሩ ከፋፍሎ ማሰር ተጀምሯል ሲባል ነበረ። ይሄ ሁሉ በዘረኝነት እዛ ውስጥ ገብተው ሁሉ ስለሚበጫጨቁ ነው። ስለዛ ከዚህ ነገር ልንርቅና ልንተው ይገባል። እኛ እንዴት ነው የሰው ሀገር መጥተን እኮ ሳውዲ አረቢያ፣ ዱባይ፣ አሜሪካ የትም ሀገር ሆኖ እየሰራን ነው አደለ? ብሔራችን ተጠይቀን ሳይሆን በኢትዮጵያዊነታችን ነው የሰው ሀገር የመጣ ነው ያለነው፣ በኢትዮጵያዊነታችን ነው። የሰው ይሄ ያለንበት ሀገር ሁሉ የሚቀበለን በኢትዮጵያዊነታችን ነው ማለት ነው። ብሔራችን ቆጥሮ አይደለም የተቀበለን። ይሄ ቀላል ሁላችንም በሚገባን ሁኔታ። ስለዚህ የሰው ሀገር መተን መስራት ችለን እንዴት የሀገራችን ሰው፣ የአንድ ሀገር ሰው አንዱ ከአንዱ እንዲባላ፣ አንዱ ከአንዱ በሰላም በፍቅር እንዳይኖር፣ አብሮ እንዳይናኗር የሚያደርግ ነገር ለምን ይሰራል? እንደዚህ የሚሰሩትን ሰዎች ደግሞ አላህ ቀልብ ይስጣቸው፣ ሂዳያ ይስጣቸው። እኛ ደግሞ እንደዚህ አይነት ነገር እንዳንገባ እንጠንቀቅ። ምናልባት ካገኘንም ጥሩ ወደ ቀልቡ እንዲመለስና ይህ ነገር ለእኛ ጥሩ እንዳልሆነ ልንመክር ይገባል ማለት ነው። ይስማንም አይስማንም ያ ሰው፣ እኛ ግን ግድ ይለናል። በነገራችን ላይ ብሔሬ እንደዚህ እንደዚህ ሲባል በብሔር መጥተው አንዳንድ አክቲቪስቶች ሁሉ በብሔር ሲያወሩ ብዙ ተከታይ ይኖራቸዋል። ግን በኢትዮጵያዊነት ሲያወሩ የሚቀንስባቸው አሉ። እነሱ ለጥቅማቸው ሁሉ ነው የሚሰሩት። ምናልባት በዚህ ነገር ሳያምኑበት ለጥቅማቸው የሚሰሩበት ሁሉ አሉ ማለት ነው። አመኑበትም አላመኑበትም ግን በጣም መጥፎ ነው ማለት ነው። ከኢስላም አንጻር አሁን ዝም ብለን እንድንኖርበትም ለራሱ ጥሩ አይደለም። በጣም የከፋ በሽታ ነው። ሰው ተቸግሮ ተጨንቆ አሁን ብዙ ብዙ ነገር እንትን የምንተጋገዘው በብሔር፣ በዘር፣ በጎሳ አይደለም። ይሄ ሊሆን ብሔሬን፣ ጎሳዬን፣ ዘሬን ምናምን የሚባል፣ ሰፈሬን፣ መንደሬን የሚባል ነገር ከመጣ ከብዙ ነገር የምንታገደው በሰፈራችን ብቻ በአካባቢያችን ብቻ ተከልለን እንድንኖር እንደረጋለን። ለምን እኛ በፈለግነው አካባቢ ዞረን በፈለግነው ቦታ ዞረን መስራት፣ ሰርተን ንብረት ማፍራት፣ ሰርተን መለወጥ መቻል አለብን በሀገራችን ማለት ነው። ይሄ ሀቂቃ እኔ በጣም ነው የሚቆጭኝ፣ በጣም ነው የሚቆጭኝ። ያው እዛ እያለሁኝ ይሄንን chance ባላገኝም እንኳ ያሉት ሁሉ ከአንድ ክልል ወይም ከአንድ ክልል ወጥተው ሌላ ክልል ሲሄዱ እንደ ባይተዋር የሚታዩበት ነገር አለ፣ ሀቂቃ ማለት ነው። ከሌላ ደግሞ ወደ ሌላ ሲመጡ እንደዚህ እንደ ከውጭ የውጭ ዜጋ የሚታዩበት ሁኔታ አለ። ይሄ ነገር ሊሻሻል ሊለወጥ ይገባል። እኛ ስንለወጥ ነው እንግዲህ ያው ሊለወጥም የሚችለው ማለት ነው። የሚለውጠን ሰው ሲመጣ ለራሱ የሚለውጠን አካል ሲመጣ እኛ ለመለወጥ ዝግጁ መሆን አለብን፣ ዘረኞች ማለት ነው። አላህ ይጠብቀን። إن أكرمكم عند الله أتقاكم፣ አላህ ዘንድ በላጩና የተከበረው አላህ ዘንድ በቃ አላህን ፈሪው ብቻ ነው ብሏል አላህ سبحانه وتعالى ማለት ነው። ለማንም ለብሔር፣ ለዘር፣ ለጎሳ፣ ለመልክ፣ ለምን፣ ለሀብት ቦታ የለውም። አላህ ዘንድ የበለጠ በላጭ የሚሆነው ምንድን ነው? አላህን የሚፈራ ሰው ብቻ ነው ማለት ነው። ስለዚህ አላህን በመፍራትና እሱን በመገዛት እሱን በማምለክ እንበርታ፣ እንጠንክር፣ ከዘር፣ ከብሔር፣ ከጎሰኝነት እንውጣ ነው የምላችሁ ውድ ቤተሰቦቼ። ጀዛኩሙላሁ ኸይረን ስላዳመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ። Like፣ subscribe፣ share አድርጉኝ።